الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده وهو العزيز الحكيم። አላህ ለሰው ልጆች የሚከፍትላቸው የሆነ ከማንኛውም እዝነቱ ያንን የሚይዝና የሚያስቀር የለም። አላህ ደግሞ የያዘውን ለሰው ያልጻፈው ያንን ማንም ሊሰጥ አይችልም ነው። الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ሸይጣን ለእናንተ ቃል የሚገባው በድህነት ነው ይላል አላሁ ጀለ ወዓላ። የአላህን ትእዛዝ እንፈጽም ስንል በሁሉም ነጥብ ላይ፣ ትዳሩም ላይ ይሁን ሌላም ነገር ላይ ዲኑን እንያዝ ስንል ሸይጣን ቀጥታ መጥቶ ምን ልትበላ፣ ምን ልታበላት፣ እንዴት ልትኖር እያለ ያስፈራራል። ግን ይህ ማስፈራራት እንዳለ ሆኖ ሌላ ደግሞ ሸርዒ የሆነ ወይም አላህ የሚወደውን መፍትሄ ግን አያመጣም። መፍትሄ የሚያመጣው ምንድን ነው? ወያእሙሩኩም ቢልፋሕሻ፣ ሪዝቅ ላይ ሹብሃ ይጥልና ማስፈራራት ያመጣና ከዛ በኋላ ደግሞ በወንጀል ያዛሃል ነው። ወደ ፋሒሻ ይጣራል ይላል አላሁ ጀለ ወዓላ። አላህ ግን ወላሁ የዒድኩም መግፊረተን ሚንሁ ወፈድላ፣ ተመላሽ ከሆናችሁ ግን አላህ ይቅር ሊላችሁ ነው ለእናንተ ቃል የሚገባው። ፈወዕዱ ላሂ ላ ዩኽለፍ፣ وعد الله لا يخلف الله وعده ولكن أكثر الناس لا يعلمون። የሚገርም አባባል ነው ወላሂ። የሚወሳ እኮ ነው፣ ኪታብ ላይ የሚጠቀስ ነው። በጣም ኑሮ ተወደደ ተብሎ በድሮ ጊዜ ነው። ያኔ ስንዴ ይህን ያክል ገባ ዱቄት ሲሉት አራቢዩ ሊያስፈራሩት እንዲህ ሲሉት ምንድን ያላቸው? ይሄ ምን አገባኝ አለ። አይደለም ኩንታሉ ምናምን እንዲህ ጨመረ ትላላችሁ እንዴ? አንዱ ፍሬ ስንዴ በአንድ ዲናር ለምን አይሆንም አለ። እኔ ምን አገባኝ፣ አላህ ያዘዘኝ ልገዛው፣ ሪዝቅ ደግሞ እሱ ነው ቃል የገባው። وكأين من دابة لا تحمل رزقها الله يرزقها وإياكم وهو السميع العليم። ስንትና ስንት አሉ ምድር ላይ ከተንቀሳቃሽ አይነት ከሁሉም አይነት ወደ ዱንያ ሲመጡ ሁሉም ምንም ይዘው አልመጡም፣ ባዶ ነው የመጡት። እኛም እንደዛው ወደዚህ ዱንያ ስንመጣ ባዶ እጃችን ከሪዝቅም ከሚለበሰውም ከምንም ነገር ሳይኖረን የመጣ ነው። ነገር ግን አላሁ የርዙቁሃ ወኢያኩም፣ እነዛን ተንቀሳቃሾች በአጠቃላይ አላህ ይረዝቃል እናንተንም ጭምር ይላል አላሁ ጀለ ወዐላ። نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا። الآية። እኛ ነን የከፋፈልነው የሰው ልጆችን ሪዝቅ በዱንያ ሀያት ላይ ይላል አላሁ ጀለ ወዐላ። የአንዱንም ከፍ አደረግን፣ ሌላውን ዝቅ አደረግን። ለምን? አንዱ አንዱን እንዲያገለግል፣ ካልሆነ የዱንያ ህይወት አይስተካከልም። ሰው ልጆች ሁሉ እኩል ቢሆኑ በሪዝቅ ላይ ማን ማንን ያገለግላል? ማን ማንን ይኻድማል? ይሄን ራሱ ቆም ብሎ ቢያስተነትን አንድ ሰው ብዙ የሆነ ነገር ያገኛል። الله يبسط الرزق لمن يشاء ويقدر وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، إخواني في الله، فأولا نشكر الله تبارك وتعالى على نعمائه الكثيرة وآلائه الجسيمة، فمن أعظم نعمه علينا مثل هذه الاجتماع في بيت من بيوت الله التي قال فيها رسول الله صلى الله عليه وسلم: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. وقال عنها أيضا: هم قوم لا يشقى جليسهم. የተከበራችሁ ወንድሞቼ፣ በመጀመሪያ ደረጃ ወደ አርዕስታችን ከመግባታችን በፊት ለአላሁ ስብሓነሁ ወተዓላ ውለታው ማይቆጠር ለሆነው ጌታ ምስጋና አቀርባለሁኝ። ከውለታውም ትልቅ ከሚባለው ለእኛ እንደ ህልውና አላሁን ስብሓነሁ ወተዓላ ለማምለክ ለመገዛት አጋዥ መሰረታዊ የሆነ፣ በአጠቃላይ ለሙስሊሞች ጠቃሚ የሆነ አንገብጋቢ የሆነ ትልቁ ኒዕማ ኒዕመት አልእጅቲማዕ ፊ በይትላህ፣ የአላህ ቤት ላይ መስጂድ ላይ ዓላ ማኢደት ልኪታብ ወሱና ገበታችን ቁርአን ሐዲት ሆኖ መሰባሰብ ወላሂ የሚተመን የሚከፈል የሆነ ኒዕማ አይደለም ነው። ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ። ይህንን ያወቀ የተረዳ ይረዳል፣ ያላወቀም ባረከላሁ ፊኩም ካለማወቅ ይቆጠራል ነው። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ አይነት መጃሊስ ላይ በጣም ብዙ የሆነ ተርጊብ ግፊቶችን አድርገዋል። ያለውንም ፈዳኢል ትሩፋት አስቀምጠዋል። አንድም አካል የለም እንዲህ አይነት መጃሊስ ላይ ንያው የተስተካከለ ከሆነ ተናጋሪውም አድማጩም ቁርአን ሐዲስ እስከሆነ ድረስ የሚማማሩት ሁሉም ተጠቃሚ ሁሉም ትርፋማ ቢሆን እንጂ ዑለማዎች ባይሆኑም ሁሉም ሙስተፊዶች ባይሆኑ የተነገረን ሁሉ ጠቅልለው ባይዙም ነገር ግን ባረከላሁ ፊኩም የመጨረሻ ካለው ትንሽ ከተባለ ግን ትንሽ የማይባለው ትርፉ መግፊረተ ዙኑብ ወንጀሉ አንድ ሰው ተራግፎለት ይወጣል ነው የሚባለው። ባይገባው ባይረዳ ቋሚ እዚህ ቦታ ላይ የሚሳተፍ አካል ባይሆንም ድንገት እንኳን ከበር ሲያልፍ እስቲ ዳዕዋ ላዳመጥ ምን እያሉ ነው ብሎ ቢገባ ራሱ አንድ አካል ትርፋማ ይሆናል ነው። አይደለም ቋሚ ሆኖ ኢሕቲሳብ አድርጎ ከቤቱ ውዱእ አድርጎ ሶላትንም ነይቶ ከመግሪብ እስከ ዒሻ እዚህ አሳልፋለሁ ብሎ የሚመጣ አይደለም። ድንገት እንኳን ያለፈ የሆነ አካል የሚያገኘው ትንሽ ነገር ካለ ትንሽም ካለ መሆኑ ጋር ወንጀሉ ይራገፍለታል ነው። ለዛ ነው መላኢኮች እንዲህ አይነት መጃሊስን የሚያካቡ አላሁ ጀለ ወዓላ ዘንድ ሄደው ይነግሩታል፣ አላህ ያስቀምጣሉ፣ አላህ ምን ያወቀ ይጠይቃል። ከዛ በኋላ ከባሮችህ ዘንድ መጣን የሚተዋወሱ የሆኑ ስለ ጀነትህ ስለ እሳት እያሉ አልሐዲስ መጨረሻ ላይ አላሁ ጀለ ወዓላ ለሁሉም ወንጀላቸውን ምሬላቸዋለሁ ይላል። የዛኔ መላኢኮች ኢነ ፊህም ፉላናን በመካከላቸው እገሌ አለ ኸጣ ያኔ ድንገት ተሳስቶ ሳያስበው ሲያልፍ ወይም የሆነን ሰው ፈልጎ ሁሌም የሚማር ሰው አይደለም፣ ድንገት ነው የገባው እሱ የዚህ ጀማዓ አይደለም እዚህ መስጂድ አይደለም በሚሉበት ሰዓት ላይ ወለሁ ገፈርት ለሱ ምሬ ያለሁኝ። ምክንያቱም ሁም ቀውሙን ላ የሽቃ ቢሂም ጀሊሱሁም እነዚህ ሰዎች ከነሱ ጋር የሚቀማመጥ ራሱ ከዕድለ ቢስነት ይድናል ይላል አላሁ ጀለ ወዓላ። ሚን አስባብ ሰዓዳ ወጅቲናብ ሚን አሸቃዋ ሚስለ ሃዚህ ልመጃሊስ አንድ ሰው ስኬትን እድለኝነትን የሚያገኝበት ፊ ዱንያ ወልአኺራ ከዕድለ ቢስነት የሚርቅበት ትልቅ የሆነ ሰበብ ካለ ወላሂ የአላህ ቤት ላይ ተሰባስቦ ቁርአን ሐዲስን መማማር ነው። ይብዛም ያ ቁርአን አያ ይነስም ሐታ ፊደሎቹንም ቢሆን የትኛውንም ከቁርአን ከሐዲስ ጋር የተያያዘ ትምህርት ከሆነ ሁሉም ትርፋማ ይሆናል። አላህ ወንጀላቸውን ከሚምርላቸው ሰዎች አላህ ሁላችንም ያድርገን። إخواني في الله، يقول ربنا تبارك وتعالى في كتابه الكريم: ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون. ስለ ራሱ ሲነግረን ሲያስተዋውቀን አላሁ ጀለ ወዐላ ሱረቱል አዕራፍ ላይ ለአላሁ ስብሓነሁ ወተዓላ ስሞች አሉት። እነዛም ስሞች አልሑስና እንደ ሌላ መጠሪያዎች አይደሉም፣ እንደ ፍጥረታት። አልሑስና አይ ባሊጋ ፊል ሑስን፣ በውበታቸው በጣም ጥግ የደረሱ ናቸው። ያንን አያካብቡትም፣ አላህ ያሳወቃቸውን ያክል እንጂ። የአላሁ ጀለ ወዐላ ስሞች መጠሪያዎች በአጠቃላይ በጣም ውብና ጥግ የደረሱ ናቸው። ከዛ አላህ ደግሞ ይዝታል። የአላህ ስም ላይ የማይሆነን ትርጉም የሚያስቀምጡ፣ መጥፎ ነገር ያስይዛል ወይም መመሳሰል አለው ወይም እንዲህ ነው እያሉ የአላህ ስም ላይ የሚዋልሉ፣ ኢልሓድ ላይ የሚወድቁትን እነሱን ተውልኝ፣ የእጃቸውን እኔ ሙሉ አድርጌ የቅያማ ቀን እሰጣለሁ፣ እመነዳለሁ እያለ አላሁ ጀለ ወዐላ ይዝታል፣ ይናገራል። ፈሚን አስማኢላህ አልሑስና፣ ከአላሁ ጀለ ወዐላ ስሞች በጣም ውብ በማማር ጥግ ከደረሱ ከሆነ ስሞች አረዛቅ ወራዚቅ ثابتتان في الكتاب والسنة፣ በሁለቱም ሲጋ አቀማመጥ መጥቷል። ራዚቅ የሚረዝቅ ማለት ነው። ረዛቅ ሲገት ሙባለጋ በጣም የሚረዝቅ ማለት ነው። ሁለቱም ለአላሁ ጀለ ወዐላ ሰብቷል። ሐዲስም ላይ ራዚቅ የሚለው መጥቷል። ባሮችን የሚረዝቅ፣ በሪዝቃቸው ጉዳይ የሚቆም የሆነ። ሪዝቅ ሲባል በአጠቃላይ ዓፊያም ሪዝቅ ነው፣ ትዳርም ሪዝቅ ነው፣ ልጆቹም ሪዝቅ ናቸው። ትልቁ ሪዝቅ ዲን ነው። እንዲሁም ደግሞ ሪዝቅ ሲባል ሁላችንም ባንዴ የምናውቀው ወደ አቅላችን የሚሮጠው የሚበላ የሚጠጣ ሪዝቅ ነው። በአጠቃላይ ባለው በሆነ ማዕና ትርጉም አላሁ ስብሓነሁ ወተዓላ በባሮቹ ሪዝቅ ጉዳይ ላይ የሚቆም ነው። قال الله سبحانه وتعالى في كتابه الكريم: وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين.
አላሁ ስብሓነሁ ወተዓላ የአያው መዝጊያ ላይ ስለ ራሱ ነገረን። ኢነ አላህ ሁወ ረዛቅ፣ አላህ እሱ ነው አረዛቅ። ተክራር፣ አሁንም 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 የሚረዝቅ ማለት ነው። ከመረዘቅ የማይወገድ የሆነ ኩለ የውሚን ሁወ ፊ ሸእን፣ አላሁ ጀለ ወዐላ ሁሌ በባሮቹ ጉዳይ ይቆማል። አልሐዩ ልቀዩም፣ ሁሌ የህይወት ባለቤት ነው አላሁ ጀለ ወዐላ። መውት፣ ማንቀላፋት፣ ማንገላጀት፣ መርሳት፣ መዘናጋት የሚባለው ነገር ሁሉ ከአላሁ ጀለ ወዐላ የራቀ ነው። ረዛቅ ብዙ የሆነ ሌላ ስሞቹን ይይዛል። አልዕልም ከዛ ውስጥ ማወቁ፣ አልቁድራ ችሎታውም ለሚፈልገው አካል አላሁ ጀለ ወዐላ ሪዝቁን ሊያደርስ፣ ምክንያቱም ያንን ማንም የሚከለክል የለም። ለዛ ነው አስከትሎ አላሁ ጀለ ወዐላ ኢነ አላህ ሁወ ረዛቅ ዙል ቁዋ፣ የኃይል ባለቤት የሆነ። መረዘቅ ፈልጎ አንድን አካል የሆነ ነገር መስጠት ፈልጎ ሌላ አካል መሰናክል ሊፈጥር ወይም ያንን ነገር ሊጠልፈው ሊወስደው የሆነ ነገር ሊያደርጉ በተአምር አይችሉም። የቁወት ባለቤት ነው። ለፈለገው አካል ሪዝቁን አላህ ያደርሰዋል። ያ አካል የፈለገ ደካማ ቢሆን ዓለም ሁሉ ቢሰባሰብና እሱ ላይ ቢስማማ ሪዝቁን ሊያቋርጡት አይችሉም። ቃል አላሁ ጀለ ወዐላ
ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده وهو العزيز الحكيم.
አላህ ለሰው ልጆች የሚከፍትላቸው የሆነ ከማንኛውም እዝነቱ ያንን የሚይዝና የሚያስቀር የለም። አላህ ደግሞ የያዘውን ለሰው ያልጻፈው ያንን ማንም ሊሰጥ አይችልም ነው። ምክንያቱም አላሁ ጀለ ወዐላ ረዛቅ እንደሆነ ሁሉ ቀውይ ነው። ዙልቁዋ አልመቲን፣ ቁዋው ደግሞ በጣም ሸዲድ ብርቱ የሆነ፣ ያንን አሰናክላለሁ ብሎ ራሱ የሚያስብ ካለ አላሁ ጀለ ወዐላ የሚገባውን ለዛ አካል ይሰጣል።
فهذا الاسم بارك الله فيكم ይህ የተከበረው የሆነ የአላሁ ስብሓነሁ ወተዓላ ስም ለአላሁ ጀለ ወዓላ መጠሪያ ነው። እዚህ ላይ ደግሞ የሚጋራ የሆነ አንድም አካል የለም። ይህን ስም ደግሞ ሰዎች ሲረዱና ሲገነዘቡ የሚሰጣቸው የሆነ ልባቸው ላይ የሚያሳድርባቸው የሆነ ጥሩ ነገር አለ ነው። فإن من المعلوم أن الناس قلقون في أمر الرزق إلا من رحم الله። አላሁ ጀለ ወዓላ ያዘነለት ሲቀር ሰው ልጆች በአጠቃላይ ድሮም አሁንም አሁን ደግሞ ለየት ባለ መልኩ በሪዝቅ ጉዳይ ላይ ከልክ በላይ መረበሽ፣ መሸበር፣ መጨነቅ ሰዎች ዘንድ አለ ነው። ይህንን ደግሞ መረበሽና መጨነቅ የሚባለውን ነገር ከሚያስወግድልን ነገር አንዱ አን ነዕለም አን አላህ ሁወ ረዛቅ፣ አላህ ረዛቅ መሆኑን ስናውቅ ነው። መስማት ብቻ አይደለም፣ ወደ ውስጥ ከልብ ስናስገባው ነው። ይህን ስሙ ያልተረዳ ነው ከሆነ፣ ሪዝቅ በአላሁ ጀለ ወዓላ እጅ እንደሆነ ካላወቅን፣ ሰው ልጆች ወይም ባለስልጣኖች ወይም ባለሀብቶች ነው የሚያስኬዱት ብለን የምናስብ ከሆነ ያለንበት ጭንቅ የበለጠ ጭንቀት ይጨምራል። የተለያዩ በሽታዎችን እንገዛለን። ራሱ የእምነትም የሆነ ችግር ነው። በመጀመሪያ ደረጃ እንዲህ አይደለም። አላሁ ስብሓነሁ ወተዓላ ማንንም አልወከለም። ማ ኡሪዱ ሚንሁም ሚን ሪዝቅ፣ ከነሱ ሪዝቅ አልፈልግም ይላል አላሁ ጀለ ወዓላ። ራሳችንን ራሱ ልንረዝቅ አላህ ኃላፊነት አልጣለም። ሰበብ እንድናደርስ አላህ አዟል። ነገር ግን እኛ በሪዝቅ ጉዳይ ላይ ተወክለን በፍጥረታት ጉዳይ ላይ ሊቆሙ ማንንም ሊመግቡልኝ አልፈልግም፣ ምክንያቱም እኔ ራሴ ረዛቅ ነኝ ይላል አላሁ ጀለ ወዓላ። إخواني في الله، فإن من الأمر المهم أن نتذاكر عن هذا الشأن، شأن الرزق። በጣም ልንተዋወስበት የሚገባ ነገር ካለ የሪዝቅ ጉዳይ ነው። ምክንያቱም እዚህ ላይ የሚከሰተው የሆነ ክፍተት ወላሂ ብዙ ዋጋ ያስከፍላል፣ ብዙ መዘዝ ያመጣል። አላህ ደግሞ ያዘነለት ሲቀር የምንናገረው ነገር ራሱ እዚህ ነገር ላይ ያለን እምነት በጣም ጉድለት እንዳለው ያሳያል ነው። لماذا الناس يخافون من الزواج الشرعي ويذهبون إلى الحرام؟ ሰዎች እስላማዊ የሆነውን ኒካህ ትዳር ትተው ለምን ወጣትነታቸውን በሐራም ይቀጫሉ፣ ያሳልፋሉ ከተባለ አላህ ራሱ ነግሮናል። قال الله جل وعلا: الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ሸይጣን ለእናንተ ቃል የሚገባው በድህነት ነው ይላል አላሁ ጀለ ወዓላ። የአላህን ትእዛዝ እንፈጽም ስንል በሁሉም ነጥብ ላይ፣ ትዳሩም ላይ ይሁን ሌላም ነገር ላይ ዲኑን እንያዝ ስንል ሸይጣን ቀጥታ መጥቶ ምን ልትበላ፣ ምን ልታበላት፣ እንዴት ልትኖር እያለ ያስፈራራል። ግን ይህ ማስፈራራት እንዳለ ሆኖ ሌላ ደግሞ ሸርዒ የሆነ ወይም አላህ የሚወደውን መፍትሄ ግን አያመጣም። መፍትሄ የሚያመጣው ምንድን ነው? ወያእሙሩኩም ቢልፋሕሻ፣ ሪዝቅ ላይ ሹብሃ ይጥልና ማስፈራራት ያመጣና ከዛ በኋላ ደግሞ በወንጀል ያዛሃል ነው። ወደ ፋሒሻ ይጣራል ይላል አላሁ ጀለ ወዓላ። አላህ ግን ወላሁ የዒድኩም መግፊረተን ሚንሁ ወፈድላ፣ ተመላሽ ከሆናችሁ ግን አላህ ይቅር ሊላችሁ ነው ለእናንተ ቃል የሚገባው። ፈወዕዱ ላሂ ላ ዩኽለፍ፣ ወዕደ ላሂ ላ ዩኽሊፉ ላሁ ወዕደህ ወላኪነ አክሰረ ናሲ ላ ያዕለሙን። የአላህ ቃል ደግሞ አይታጠፍም። ምን ተስኖት አላሁ ጀለ ወዓላ? ኢነ ላህ ዐላ ኩሊ ሸይን ቀዲር፣ ሁሉም ነገር ላይ እኮ ቻይ ነው። ማን ነው አላህን ቃል እንዲቀይር ሊያደርገው የሚችል? አበደን። ሱብሓነህ ተዓላ አላህ ወጀለ አላህ። አላሁ ስብሓነሁ ወተዓላ ከዚህ የላቀ የጠራ የሆነ ጌታ ነው። ማንም ሊያስቀይረው አይችልም። ወፈድላ፣ ችሮታውንም አላህ ሊለግሳችሁ ፈድሉን ሊሰጣችሁ አላህ ቃል ይገባል፣ ታዛዥ ከሆናችሁ የአላህን ቃል ከፈጸማችሁ ይላል አላሁ ጀለ ወዓላ። አልኸውፍ ሚን ሪዝቅ፣ ሪዝቅ ላይ ልክ ያለፈ የሆነ ፍርሃትና ስጋት ብዙ የሆነ መዘዝ ያስከትላል። ሊማዛ ከሲር ሚን አልሙስሊሚን የኻፉነ ሚን አልኢንጃብ? ለምንድን ነው ብዙ የሆኑ ሙስሊሞች ከእኛም ራሱ አንዳንዴ ከአህለ ሱነት ወልጀማዓ ሆኖ አንዳንድ ሰው መውለድን ለምን ይፈራሉ? ቢማና እየቻሉ አላህ እሱንም እሷንም ምቹ አድርጓቸው ሲያበቁ፣ ዘር አግኝተው ሲያበቁ፣ ነገር ግን በተደጋጋሚ ለመውለድ ለምን ይፈራሉ? ገና አንድ ልጅ እንደተወለደ ቁጠባ በሚባለውም አማርኛ ይሁን ወይም ደግሞ ባረከላሁ ፊኩም ተርቲብ በሚለው ይሁን የተለያየ ስያሜ ይሰጡታል። ያ ስያሜ ደግሞ ያንን መጥፎ የሆነን ተግባር በተአምር ሊቀድሰው አይችልም። አብዛኛው አላህ ያዘነለት ካልሆነ ትክክለኛ ሸሪዓው የሆነ ዑዝር ኖሮ ሳይሆን ልጆቹ ምን ሊበሉ፣ በተለይ አሁን ባለው ደግሞ በዓለምም ደረጃ እንደ አገርም ደግሞ እንደኛም ባረከላሁ ፊኩም የሪዝቅ የኢኮኖሚ ጉዳይ በጣም አሳሳቢ፣ ሰዎችን አስጨናቂ፣ እንቅልፍ የሚነሳ ነገር ሆኗል። በዛ ላይ አንድ ሰው ልጅ ሲወልድ ከዚህም በፊት ወልዶ ከሆነ ሸይጣን ይመጣል። ገና ቤተሰብ ጃሂል የሆኑ ቤተሰቦች ይመጣሉ፣ ሹብሃ ይጥላሉ። በምን ሊማሩ በምን ልጆቹ ሊያድጉ እየተባለ ጠይብ ወዴት ይኬዳል? ከዛ በኋላ የአላሁን ጀለ ወዓላ ከሪዝቁ ዱንያ ላይ ዚና ጌጥ የሆነውን ልጅን የመሰለ ነገር ያንን ወደ መቅጨት፣ ያንን ዘር ባረከላሁ ፊኩም ወደ ማጥፋት፣ ወደ ፊርዓውን ወደ ሙሽሪኮች ተግባር በተዘዋዋሪና ዘመናዊ በሆነ መልኩ ወደዛ ይሄዳሉ። መሰበብ ኢነሁ الخوف من الأرزاق مع أن رزقنا بيد الله تبارك وتعالى። ሪዝቃችን በአላሁ ጀለ ወዓላ እጅ ሆኖ ሲያበቃ፣ ነገር ግን ሪዝቅ ላይ ያለው ፍርሃትና ስጋት ሰዎች ከመውለድ ይሰጋሉ፣ ይፈራሉ፣ በጣም ይሸበራሉ። አያውቁም እንዴ? ትናንት እነሱ ራሱ ወደዚህ ዱንያ ሲመጡ ደካማ ሆነው እናታቸው ሆድ ላይ ያሉ፣ ከተወለዱም በኋላ በአንቀልባነት ላይ ሆነው ማን ነው ሲንከባከባቸው የነበረው? አለይሰ አላህ፣ አላህ አይደለም እንዴ? ታዲያ ዛሬ እነሱ ቁዋ አግኝተው አቅል አግኝተው ባረከላሁ ፊኩም የአላሁ ጀለ ወዓላ ሪዝቅ ይቋረጣል። ትናንት እነሱን ሲረዝቅ የነበረ የእነሱን ልጆች አላሁ ጀለ ወዓላ መረዘቅ ያቅተዋል? ነገሩ በጣም ከባድ ነው። ወላሂ የቀራም ራሱ የሚንገዳገድበት ሓል ያለው። አንዳንዴ ትክክለኛ የሆነ እምነት አላህ ለአንዳንድ ሰው በተፈጥሮ ይሰጠዋል፣ ፊጥራ ይኖራቸዋል። ዓዋም የሆኑና አንዳንድ ሰዎች አቂዳን አልተማሩም፣ ላኪን ሪዝቅ ላይ ያላቸው እምነትና ተወኩል አስገራሚ ይሆናል። የዓቂዳ ኪታብ አገላብጦ ከቀራው በአንድ ሹብሃ በሆነ አመለካከት ያ ሁሉ የዓቂዳ ኪታብ ቀርቶ አንድ ሰው እንዲህ አይነት አቋም ላይ ሲሽመደመድ ሙኻለፋ ላይ ሲወድቅ ይታያል ነው። እንዲህ አይነት ደግሞ ከሆነው ከአላሁ ስብሓነሁ ወተዓላ ስጦታ መሸሽ ዞር ማለት ብዙ ነገር ያስከፍላል ነው። ይህ እምነት ሪዝቅ ላይ ስጋትና ፍርሃት የሚያድር ከሆነ አንድ ሰው ደግሞም ሐላል የሆነውን ወይም የተፈቀረለትን ከስብ እየሰራ እየተንቀሳቀሰ ፍርሃትና ስጋት ያለ ከሆነ አሁንም በሪዝቅ ጉዳይ ላይ የሚወስዳቸው አማራጮች ከስቡም ላይ ሌላ ነገር ላይ ወደ መጥፎ ነገር ያስገባል። ለምንድን ነው ሰዎች የሚሰርቁት? ያው ሪዝቅ ከሰራን አናገኝም ብለው ስለሚያስቡ እኮ ነው። ለምንድን ነው ዝርፊያ የበዛው? ሰዎች ኑሮ ተወዷል፣ ከባድ ነው፣ ምንም ስራ የለም ሀገራችን ላይ በሚለው አመለካከት እኮ ነው። ያንን የሚመልስላቸው የሆነ ኢማን የለም። ለምንድን ነው ንግድ ዓለም ላይ ውሸት የበዛው? ሰዎች የሚዋሹት የሚያጭበረብሩት? ተበድረውስ የሰውን ገንዘብ ለምን ያቆያሉ? ለምን ያጉላላሉ? ለመካደስ ለመብላትስ ባረከላሁ ፊኩም ለምን ይንደረደራሉ? ሪዝቅ ላይ ፍርሃት አድሮባቸው ነው። እንዴ በራሴ በሰራሁትማ ይህንን ኑሮ መግፋት አልችልምና ከዚህኛውም ከዛኛውም እንዲህ ቦጫጭቅ የሆነ ነገር አድርጌ የሆነ ቦታ ይዤ አድጌ ካልተቀየርኩኝ እንዴት ነው ይህን ኑሮ? ምክንያቱም ከተማ ላይ ያለው ቦታ እያለቀ ነው፣ መሬት እያለቀ ነው፣ ከከተማ ሊያስወጡን ነው እኮ በሚል በሆነ ምክንያት ፍርሃት፣ ስጋት እንዲህ አይነት የሆኑ አደጋዎች ላይ ይገባን ነው። فلا ينبغي أن نقلق في هذا الشأن فالله تضمن ذلك። አላሁ ጀለ ወዓላ ዋስትና ወስዷል። ማንም ሳያኔ ባረከላሁ ፊኩም ሳያስገድዱ አላሁ ጀለ ወዓላ ቃል ገብቷል። ታዲያ ለምን ፍርሃት፣ ስጋት? ሰው እንደመሆኑ አንድ ሰው ሐዘን ሊነካው ይችላል፣ ደስታ ሊነካው ይችላል፣ እዚህ ነገር ላይ ሊያስብ ይችላል። ነገር ግን ከልክ በላይ የሆነው ስጋት ለምን ያ ማዕሸር አልሙስሊሚን የፈለገ ይሁን። እንظሩ ዒብራ ወላህ ሚን አልአዕራቢ የገጠር ነዋሪ ነው። አባባሉ ግን እኛ አንድ ላይ ብንጨመቅ ራሱ ይህ እምነት ይወጣል ለማለት አላህ ካዘነልን አዎ፣ ካልሆነ ግን ከባድ ነው። የሚገርም አባባል ነው ወላሂ፣ የሚወሳ እኮ ነው፣ ኪታብ ላይ የሚጠቀስ ነው። በጣም ኑሮ ተወደደ ተብሎ በድሮ ጊዜ ነው። ያኔ ስንዴ ይሄን ያክል ገባ ዱቄት ሲሉት አዕራቢዩ ሊያስፈራሩት፣ የሰዎች ደግሞ ችግር እቃ በጨመረ ቁጥር ሁሉ እነሱ አቅም ኖራቸውም አልኖራቸውም ሌላውን ሰው ማስፈራራት ማሸበር። ወደ ትዳር የገባ ከሆነ አንተ በምን ሰዓት ነው ትዳር ላይ የገባኸው? ከትዳር ደግሞ አልፎ ሰዎች የሚጠሉት ከአንድ በላይ እንደዛም ካደረገ እንዴት አድርጎ ነው አሁን ዘይት የሚገዛው ብለው ገና ብዙ የሆነ ሹብሃ ለመጣል ይሞክራሉ። አሉ አስፈራሪ የሆኑ ሰዎች፣ ለሸይጣን አጋዥ የሆኑ ድህነትን በማስፈራራት ወንጀል ልትሰራ ስትል አያስፈራሩህም። ወደ ማዓሲ ብትሄድ አያስፈራሩህም። እንደውም ከጎን ሁላ ሊቆሙ ይችላል። ነገር ግን ከወንጀል ከሐራም ሐላል ይሻላል፣ ከማዕስያ ጣዓ ይሻላል። ከሰዎች ቁጣ ወይም ከሰዎች ውዴታ የአላሁ ጀለ ወዓላ ውዴታ ይሻላል። ሰዎች ይቆጡ የራሳቸው ጉዳይ ሲል ግን ሰዎች ቆመው ሹብሃ ይጥላሉ። ቤተሰብህም ወላጅህም ዘመድ አዝማድም በአጠቃላይ አድማም ሊደረግ ይችላል። የአላህን ትእዛዝ እፈጽማለሁ ስትል ኢብትላ ነው። አላህ ይጠብቀን። ሰዎች ወደ ኋላ የሚያፈገፍጉ እኮ አሉ፣ ዲንን ካወቁ በኋላ የሚሄዱ። فعلى كل ይሄ አዕራቢ እንዲህ ሲሉት ምንድን ያላቸው? እኔ ምን አገባኝ አለ። አይደለም ኩንታሉ ምናምን እንዲህ ጨመረ ትላላችሁ እንዴ? አንዱ ፍሬ ስንዴ በ1 ዲናር ለምን አይሆንም አለ። ግልጽ ነው። ባረከላሁ ፊኩም። ይሄን ያክል ገባ እንደዚህ ገባ ነው አይደለም የሚሉ ሰዎች፣ ያኛው በፍሬ ለምን 1000 አይሆንም? እንትን 1000 ገባ ለምን በፍሬ ያ ነገር አንዱ ፍሬው አንዱ ጠብታ 1000 አይገባም? እኛ እምነት ያለን ከሆነ አላህ ከጻፈው ወላሂ ምንጨምረው የሚቀንሰው ነገር የለም። ግን መረበሽ፣ መጨናነቅ ያ እኮ የተጻፈውን ነገር ላይቀይረው በቃ የምናመጣው ነገር ካለ መረበሽ፣ መጨነቅ፣ በዛ ደግሞ በሽታ መሸመት። እኔ ምን አገባኝ? አላህ ያዘዘኝ ልገዛው፣ ሪዝቅ ደግሞ እሱ ነው ቃል የገባው። نعم بارك الله فيكم أمرني أن أعبده እኔ ልገዛው ብቻ ነው ያዘዘኝ። وما خلقت الجن والإنس إلا ليعبدون። የመጣንበት ጋያ ግብ ይሄ ነው። ሪዝቁ ከሆነ በራሴ ላይ ነው ብሏል። እኔ ምን አገባኝ? እውነት ነው እኮ። لماذا التخويف يا معشر المسلمين? ራሳችን ከአላህ ጋር ተጣልተን ወደ ማይሆን ነገር እየገባን ሌሎችንስ አካል ማስፈራራት ለምን? እንደውም ያስፈራ ነገር ካለ ራሱ ለነዛ አካል መፍትሄ ምንድን ነው? ዲናችን ወተዓወኑ ነው ብለን ለምን ወደ ጥሩ መፍትሄ አንሄድም? ወደ ተዓውን አንሄድም? ፍርሃት ብቻ፣ ሹብሃ ብቻ፣ መርዝ ብቻ ጥለን ሰው ላይ ለምን ዞሮ እንላለን? ይሄ አካሄድ አላሁ ጀለ ወዓላ ይወደዋል አይወደውም? በተአምር። ኢዘን ፈላ ነቅለቅ። ሰው ነን። ሰው እንደመሆናችን ሊያሳስበን ይችላል። ከስር ልጆች፣ ቤተሰቦች እየጠበቁ እነዛ ይሄ እንዲህ ገባ እንዲህ ገባ ሲባል አንድ ሰው ከገቢው አንጻር የማይመጣጠን ይሆናል ያለ ነው። ነገር ግን ቀጣይ የሚመጣውን ደግሞ አላህ ነው የሚያውቀው። አልሐምዱሊላህ ማለት የተሻለ ነው። ምክንያቱም ነገ ዳሞ ያለው ነገሩ ሲታይም ዳሞ አዝማሚያው እየባሰ ነው የሚሄደው። የዛኔስ ምን ሊኮን ነው? አሁን ባለው በእንደዚሁ እንደዚህ ከተሆነ ቀጣይ ደግሞ ባረከላሁ ፊኩም ነገሮች እጥፍ ከጨመሩ ደግሞ ቅሮት የለውም። ባለው አህዋል ሐርቡ እስካለ ድረስ ይህ ዓለም ጦርነት ቅሮት የለውም። እቃው ራሱ ጠይብ የለም ቢባልስ ያ እኮ ይብሳል። ኖሮ ማነሱ አመጣጥኖ ምን ብሎ ይጠቀማል እኮ። ግን ጭራሽ የለም ከተባለስ የዛኔ ነገሩ የከፋ ይሆናል። አላሁ ጀለ ወዓላ ሪዝቃችንን ባረከላሁ ፊኩም በማንም እጅ አላደረገውም። በማንም ራሱ ላይ ነው ያደረገው። ደግሞ የአላሁ ጀለ ወዓላ ካዝና እንደማይቀንስም አላሁ ስብሓነሁ ወተዓላ ነግሮናል። በወንጀላችን ምክንያት ኑሮ ሊወደድ ይችላል። በአመፃችን ምክንያት ከዛም በላይ የኑሮ መወደድ አይደለም የባሰ ነገር መጥቶ ሪዝቅም ሊቋረጥ ይችላል። ሙሉ ለሙሉ እንደሚፈራውም የዓለም ጦርነት መጥቶ ሰዎች እንደፈለጉ መንቀሳቀስ ከአንድ ቦታ ወደ አንድ ቦታ ምግብም ማስገባትም ማስወጣትም ሩቅ ሊሆን ይችላል። በል ያለው የዓለም ሁኔታ ቴክኖሎጂም ተቀይሮ ወደ ትናንቱ ህይወትም ልንመለስ እንችላለን። ይህንንም ሂሳብ ላይ ያስገቡት። ሰዎች ያላቸውን ኃይል ሁሉ ከተጠቀሙ እዚህ ጦርነት ላይ ነገሩ ተያይዞ ምን ብሎ ወደ ሌሎቹ ከተስፋፋና ከሄደ ነገራቶች ወደ ትናንት ነው የምንመለሰው፣ ቅሮት የለውም። ይሄ ደግሞ ቆም ብሎ አንድ ሰው በአቅል በዲን ከመዘነው የምንወደውም እንደ ሙስሊሞች ጥቅም ያለውም ነገር ሊሆን ይችላል። ባረከላሁ ፊኩም። ኢዘን የባሰም ነገር አለ ነው። መጓጓዣው ምኑም ሊቀር ሁሉም ባለበት ቆሞ በቅሎና አህያም ልንጠቀም እንችላለን ማለት ነው። ለመጓጓዣ የባሰ ነገር አለ አልሐምዱሊላህ ማለት ነው። ባረከላሁ ፊኩም። ለዚህ ነው እንዳንፈራ እንዳንሰጋ አላሁ ስብሓነሁ ወተዓላ ብዙ በሆነ አያት ይነግረናል። ወላሂ መፍራት ካለብን መስጋት ካለብን በሰራነው በእጃችን የሚመጣው ሙሲባ ነው እንጂ አላህ መረዘቅ አቅቶት ከሆነ አበዳን በተአምር አላሁ ጀለ ወዓላ ላይ ሙእሚን ሙስሊም የሆነ አካል አያስበውም፣ አይታሰብም። فربنا تبارك وتعالى يقول في كتابه الكريم وما من دابة في الأرض إلا على الله رزقها. وما من دابة አንድም ተንቀሳቃሽ የለም። وهنا وقفة ما قال وما من إنسان አንድም ሰው ልጅ የለም አይደለም ያለው። ተመልከቱ የአላሁን ጀለ ወዓላ ቃል وما من دابة فالدابة كل ما يدب على الأرض يعني يتحرك ምድር ላይ የሚንቀሳቀስ በአጠቃላይ ሰው ልጅም ሆነ አጋንንትም ሆነ አውሬዎችም ሆኑ አዕዋፋትም ሆነ ነፍሳትም ሆነ የዶሮም ሆነ የትም የሚኖረው በአጠቃላይ እያንዳንዱ እነዛን ደግሞ ማን ይዘልቃል? ማን ያውቃል? አላህ ካልሆነ በስተቀር። ألا يعلم من خلق وهو اللطيف الخبير وما يعلم جنود ربك إلا هو አላህ እንጂ ማንም ያውቃቸው የለም። አንዘልቃቸውም እነዛን። ባረከላሁ ፊኩም። ስንትና ስንት ነፍሳት አለ እነዛን ሁሉ፣ ስንትና ስንት አዋፋት አሉ የተለያዩ የሆኑ እነዛን ሁሉ ሰው ልጅን ብቻ እኮ አይደለም። ባረከላሁ ፊኩም። ነዓም ልክ አላህ ሱረት አልአንዓም ላይ ያለፉትንም ኡመሞች ጭምር ከበራሪም ከሰው ልጅም በአጠቃላይ የሆኑት ልክ እንደኛው ሰው እንደሆኑ እንደኛው ኸልቅ እንደሆኑ ተናገር። አይ እንደኛው ኸልቅ ናቸው። አላሁ ጀለ ወዐላ ረዝቋቸው ወይም ሪዝቃቸው በአላህ እጅ ላይ ሆነው አልፈዋል ነው። ቃል አላሁ ስብሓነሁ ወተዓላ وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم። አንድም የሚንቀሳቀስ የለም ወላ በራሪም ክንፍ ያላቸው የሆኑ እንደናንተው መኽሉቅ ቢሆኑ እንጂ፣ አይ እንደናንተው ምንረዝቃቸው ምንበላቸው የነበሩ በዛ መልኩ ያለፉ ናቸው። ዱንያ ላይ ስንትና ስንት ኸልቅ አልፈዋል። ከአባታችን አደም ዓለይሂ ሰላም ጀምሮ እስካሁን አንድም ቀን በወንጀላቸው ምክንያት አላህ ዝናብን ከልክሎ ድርቅ ከመጣ እንጂ በአመፃቸው ምክንያት ፈሳድ መጥቶ ካልሆነ በስተቀር ሪዝቃቸው ዘግይቶ ቆይቶ ተጓድሎ እንደዚህ የሚባል ነገር የለም። ግን አልፎ አልፎ በወንጀላቸው ምክንያት አላህ በሚፈልገው መልኩ መጨረሻ ላይ ያጠፋቸዋል እንጂ ሁሉም ሪዝቃቸው በአላሁ ጀለ ወዐላ እጅ ላይ ሆነው አልፈዋል። لذا يقول النبي عليه الصلاة والسلام ይህንን ሲያስተምሩ ምንድን ያሉት? የዱላሂ መልአ፣ የአላሁ ጀለ ወዐላ እጁ ሙሉ ነው። ሰሓኡን ፊ ለይል ወነሃር፣ በጣም ይሰጣል አላህ በሌሊቱም በቀኑም ሰዓት። ቀን ላይ ብቻ እኮ አይደለም፣ ሌሊትም ክፍት ነው የአላሁ ጀለ ወዐላ በር። أرأيتم ما أنفق منذ خلق السماوات والأرض فإنه لم يغد ما في يمينه። ሰማይ ምድርን ከፈጠረ ጀምሮ እስካሁን የሚረዝቀውን እስቲ አስቡት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቀኙ ላይ ያለው እስካሁን ምንም አልቀነሰም። وفي حديث أبي ذر الحديث القدسي يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد فسألوني فأعطيت كل إنسان مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر። ባሮቼ ሆይ ሰው ልጅ የሆናችሁም አጋንንቶችም ጭምር አሁን ያለው ደካማ ፍጡር ሳይሆን ትናንት የነበሩ ጠንካራዎችም ከአደም ጀምሮ ከኢብሊስ ጀምሮ በአጠቃላይ ሁላችሁም እስከ የውመል ቂያማ የሚመጡት አንድ ሜዳ ላይ ቆሞ ሁሉም አላህን ቢጠይቅ ለሁሉም ደግሞ ባስተናገድ ብሰጥ ይሁን ብለን ማለት ነው እንጂ አላህ ሲሰጥ እንደ ሕክማው ነው፣ እንደ ጥበቡ ነው። ከፋፍሏል አላሁ ጀለ ወዐላ የሰዎችን መዒሻ አርዛቅ በሕክማው በዕልሙ አላሁ ጀለ ወዐላ። ግን ለምን ለሁሉም አይሰጥም የሚል ጥያቄ ካለ ለሁላችሁም ብሰጣችሁ እኔ ዘንድ ያለው ምንም አይቀንስም። እንዴት አይቀንስም ካለ አንድ ሰው እሺ እንዲገባው በአባባል በምሳሌ ባህር ላይ መርፌ ገብቶ ሲወጣ በቃ ያንን ነው ከወሰዳችሁም ሌላ የምትወስዱት የለም ይላል አላሁ ጀለ ወዐላ። ነዓም ባረከላሁ ፊኩም። አላሁ ጀለ ወዐላ በአጠቃላይ የሰማዩም የምድሩም ካዝና እሱ ዘንድ እንዳለ ይናገራል። ነገር ግን በልክ እንጂ አላህ በሚፈልገው ልክ እንጂ አይወርድም፣ የሚቀንስበት ነገር የለም። ሙሉ ነው የአላሁ ስብሓነሁ ወተዓላ ሪዝቅ። ويقول سبحانه وتعالى في سورة العنكبوت وكأي من دابة لا تحمل رزقها الله يرزقها وإياكم وهو السميع العليم። وكأي ስንትና ስንት ማለት ነው። ሙካተራ ስንትና ስንት አሉ ምድር ላይ ከተንቀሳቃሽ አይነት ከሁሉም አይነት ወደ ዱንያ ሲመጡ ሁሉም ምንም ይዘው አልመጡም፣ ባዶ ነው የመጡት። እኛም እንደዛው ወደዚህ ዱንያ ስንመጣ ባዶ እጃችን ከሪዝቅም ከሚለበሰውም ከምንም ነገር ሳይኖረን የመጣ ነው። ነገር ግን አላሁ የርዙቁሃ ወኢያኩም፣ እነዛን ተንቀሳቃሾች በአጠቃላይ አላህ ይረዝቃል እናንተንም ጭምር ይላል አላሁ ጀለ ወዐላ። ወሁወ ሰሚዑ ልዓሊም፣ አላህ ደግሞ ድምፅን የተባለ ሁሉም ይሰማ እንዲሁም አዋቂ የሆነ ጌታ ነው። ማንን መረዘቅ እንዳለበት ምን እንደሚያስፈልጋቸው ልኩ ምን መሆን አለበት አላሁ ስብሓነሁ ወተዓላ ያውቃል። የቁሉ ልኢማም ኢብን ልወርዲ ረሒመሁላሁ ተዓላ اعتبر ነሕኑ ቀሰምና በይነሁም ተልቀሁ ሐቀን ወቢልሐቅ አዘል። ይህን ቁርአን አያ በደንብ አስተንትነው እውነት ሆኖ ታገኘዋለህ በእውነት የወረደ ሲሆን ይላል። የትኛው አያ? ሱረቱ ዙኽሩፍ ላይ ያለው نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا الآية። እኛ ነን የከፋፈልነው የሰው ልጆችን ሪዝቅ በዱንያ ሀያት ላይ ይላል አላሁ ጀለ ወዐላ። የአንዱንም ከፍ አደረግን ሌላውን ዝቅ አደረግን። ለምን? አንዱ አንዱን እንዲያገለግል፣ ካልሆነ የዱንያ ህይወት አይስተካከልም።
ሰው ልጆች ሁሉ እኩል ቢሆኑ በሪዝቅ ላይ ማን ማንን ያገለግላል? ማን ማንን ይኻድማል? ይሄን ራሱ ቆም ብሎ ቢያስተነትን አንድ ሰው ብዙ የሆነ ነገር ያገኛል ነው።
الله يبسط الرزق لمن يشاء ويقدر وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع.
አላሁ ስብሓነሁ ወተዓላ ይዘረጋል ለፈለገው ከሪዝቅ፣ ለፈለገው ደግሞ አላሁ ጀለ ወዓላ በልክ ያደርጋል። ፈአርዛቁና መቅሱመ፣ ሪዝቃችን ተከፍሎ ይህ ተብሎ ተመድቦ ያለቀ ነው። ከዛ የሚጨምርም የሚቀንስ የሆነ ነገር የለም። ስለዚህ ሪዝቅ ላይ መፍራትና መስጋት መጥፎ የሆኑ እርምጃዎችን፣ ውሳኔዎችን ወይም መፍትሄ ነው ብለን የምናስባቸውን ነገሮች እንዳንፈጽም።
لذا يقول النبي عليه الصلاة والسلام: إن روح القدس نفخ في روعي أنها لن تموت نفس حتى تستكمل رزقها وأجلها فاتقوا الله وأجملوا في الطلب.
ጅብሪል ዓለይሂ ሰላም አስተላለፈልኝ ነገረኝ አሉ። አንድም ከዱንያ የሚወጣ ነፍስ የለም። ለን ተሙተ ነፍሱን ሐታ ተስተክሚለ ሪዝቀሃ፣ ሪዝቁን አሟጦ ጨርሶ እንጂ ከዱንያ የሚወጣ ማንም የለም። የቀረህ ሪዝቅ የተጻፈ ነገር ካለ ይመጣል። ወላሂ ሪዝቁከ ለው ካነ ዐላ ጀብሀት ልአሰድ ለአታ ቢሂ። ሪዝቃችን ያለው የእኛ ሪዝቅ ተጽፎ ያለው እዛ የዱር እንስሳ አንበሳ ግንባር ላይ ቢሆን ራሱ ወደደም ጠላም ይዞት ይመጣል። جاء في الحديث يحسنه الإمام الألباني رحمه الله أن الإنسان لو فر من رزقه لأدركه كما يدركه الموت። አንድ ሰው ከሪዝቁ ራሱ ቢሸሽ ሪዝቁ አሳዶት ያለበት ቦታ ይመጣል። ልክ ሞትን ብንሸሸው قل إن الموت الذي تفرون منه فإنه ملاقيكم፣ ፊት ለፊት ያገኛቸዋል ነው የተባለው አይደል? እንደዛው እኛ አይ ሸሸ ነው ይህንን ሪዝቅ ብንል አላህ የጻፈው ከሆነ ተከትሎ መጥቶ የገባንበት ጉድጓድ ይገባል። نحن موقنون بهذا፣ በዚህ ነገር ላይ እርግጠኞች ነን ወይ? ከሆን يا لها من سعادة፣ አቤት ደስታ ዱንያ ላይ راحة፣ ሰላም፣ ሰኪና፣ አማን ሆነን አላሁን ጀለ ወዓላ መገዛት እንችላለን። ከማዕስያም በቻልነው መራቅ እንችላለን፣ መጠንቀቅ እንችላለን። እዚህ ላይ ግን አይ አይ ምንል ከሆነ እነዛ ሚዲያ ላይ በየዕለቱ የሚወራው እንዲሆነ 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 በዋጋ ጉዳይ ላይ የሚተላለፈውን ነገር ሁሉ ያንን ከሆነ ግን ምንሰማው ያንን ተስዲቅ የምናደርግ ከሆነ ከአላሁ ጀለ ወዓላ ቃል ይልቅ ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ይልቅ ያንን ግን የምንቀበል ከሆነ አቤት ጥፋት፣ አቤት የበሽታ መዓት፣ ምንም ሰላም አያገኝም። ሁሌ መረበሽ፣ ሁሌ መጨነቅ። ከዛ መረበሽና ከጭንቀቱ ብዛት ምንም እኮ ሪዝቁ መስፋትም መጥበብም አያመጣም፣ ግን ልቡ ይጣበባል፣ የተለያየ የሆነ በሽታን ይገዛል ነው። ሐዲስ አብዱላህ ብን መስዑድ አህለል ኢስላም በአጠቃላይ ያውቁታል ማለት ይቻላል። ሐዲስ አርበዒን ነውያ ላይ ያለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት የሆነ አራተኛ ወር ላይ ሲሆን መላኢካ ይመጣል። ፈዩመር ቢከትቢ ሪዝቂሂ፣ መጀመሪያ የሚጽፈው ሐዲሱ ላይ ራሱ የተባለው ቢከትቢ ሪዝቂሂ፣ ከአጀሉ በፊት ዱንያ ላይ ምን ያክል ሪዝቅ አለው። ይህ ሁሉ ለምንድን ነው? ስጋት፣ ፍርሃት እዚህ ነገር ላይ ያለው ነገር እንዲወገድ። ለዛ እኮ ነው ነቢዩም ዓለይሂ ሰላቱ ወሰላም በመሃል ስለ ሪዝቅ የአላሁን ጀለ ወዓላ አሰጣጥ ሰፊ እንደሆነ ከአላሁ ጀለ ወዓላ ጥሩ የሆነ ክጃሎት እንዲኖረን የሚገፋፉት። ፈሑስኑ ظን ቢላሂ ዋጅብ ፈሃዛ ሚን ተማም ተውሒድ። አላህ ላይ ጥሩ ግምት ማድረግ ደግሞ ግዴታ ነው። ከተውሒድም ማሟያ ተውሒዱን በአግባቡ ተምሮ ከተውሒድ ፍሬ አንዱ አላህ ላይ አንድ ሰው እርግጠኛ መሆኑ። እንዴ እነዛ ኩፋሮች፣ ሙልሒዶች፣ ዑሳቶች ደረታቸውን ነፍተው እየበሉ እየተመገቡ ለአላሁ ጀለ ወዓላ የሚዋደቅ ሰላቱን የሚሰግድ የተውሒድ ባለቤት የሆነ አላህ እሱን ሊረሳው ለእሱ ሪዝቅ ማስተላለፍ አላሁ ጀለ ወዓላ ሊያቅተው ፈሃዛ ሱኡ ظን ቢላህ፣ ይህ ደግሞ አላህ ላይ መጥፎ የሆነ ግምት ነው። እንዲህ ብሎ ማሰብ አላህ እንዲህ ያለውን ሰው ይተዋል፣ ሐላልን ስለመረጠ አላህ ለእንዲህ ይደርጓል ብሎ ማሰብ ራሱ የእንዲህ አይነት ሰው ተውሂድን ራሱ በአግባቡ አልተማረም ነው። ድጋሚ መማርና መቅራት አለበት ነው። የዓቂዳ እንከንና ጉድለት አለ ነው። ባረከላሁ ፊኩም። ስለዚህ በሪዝቅ ጉዳይ ላይ ሰዎች ፍርሃት፣ ስጋት ሁሌ እናውቃለን እኮ ሳናውቅ ቀርተን ሳንሰማ ቀርተን ወይ ደግሞ እኛ ከሁሉም የተሻለ በቂ ነገር ኖሮ ምንም አይነት ስጋት ባረከላሁ ፊኩም ማያድርብን ያንን ሁሉ የሚያባረር ነገር ኖሮ እኮ አይደለም። በል ሩበማ አቀሉ ናስ አናሳም ልንኖር እኮ እንችላለን። መናገር አስፈላጊ አይደለም። ኖረም አንኖረም በተአምር ግን ሰዎች እዚህ ነገር ላይ አትፍሩ ሲባሉ ባረከላሁ ፊኩም ለእኛም ጭምር ነው እንጂ እኛ አንፈራም፣ ስጋት የለም። እንደዛ እኩል ያው አላህ እያለን ያለው ይሄ ነው። ሁላችንም የቁርአን ኡመት ነን፣ የረሱል ዓለይሂ ሰላቱ ወሰላም ኡመት ነን። ቁርአኑ ለእኔም ለእናንተም ነው። ሐዲሱ ለእኔም ለእናንተም ነው። ለከፊል ሰውና ለከፊል ለሆነ አካል ብቻ አይደለም። አበደን እንዲህም አይደለም። አላሁ ጀለ ወዐላ እንዲህ አላደረገም። ባረከላሁ ፊኩም። እንዲህ ከሆነ የምናውቀው ነገር ነው። እንዳልነውም ነገሩ ሊብስና ሊጨምር ጭራሽ ያልታሰበ ያልተጠበቀ ሌላ ነገር ሁላ ሊመጣ ይችላል። አላህ ነው የሚያውቀው። አላህ ነው የሚያውቀው። ዑለማዎችም የሚጠብቁት የሆነ የሚመኙት የሆነ የሚያደርጉትም ዱዓ አለ። ያ ደግሞ ሰዓቱ አይደለም፣ ቦታውም አይደለም። ሌላ የሆነ ጊዜ ሌላ ሰዓት ላይ የሚወሳ ነው። በሂደት ደግሞ አላሁ ጀለ ወዐላ እንዲህ የራሕመቱ ወር ላይ ሲያስገባን ለሰዎች የበለጠ የሪዝቅ በራቸው የሚሰፋበት በረካው የሚከፈትበት ወር ላይ ስንገባ የዛን ነገር ፍሬ ደግሞ በኢማን ብርሃን ሆነን ለማየት እንችል ይሆናል። ከአላሁ ጀለ ወዐላም ይከጀላል። ኢዘን ኸውፍ የሚባለው ነገር ሪዝቅ ላይ ፍርሃት የሚባለው ነገር ጎጂ ነው። እነዚህ አላሁ ጀለ ወዐላ ያገራቸው ቁርአን አያት ሐዲቶች ናቸው። ሪዝቅ ላይ ፈርተን ሰግተን ወደ ሐራም መሄድ የለብንም። ግን فاتقوا الله وأجملوا في الطلب፣ አላህን ፈርተን ሪዝቁን አፈላለግ ላይ ማሳመር አለብን። ተንቀሳቀሱ ግዴታችን ነው። ሪዝቅን አፈላለግ የሁሉም ግዴታ ነው። ግን በሐላል መሆን አለበት። የሪዝቁ መቆየትና መዘግየት ወይም ደግሞ የሪዝቁ መጥበብ ወይም የምናገኘው ሪዝቅ ከኑሮ ጋር አለመመጣጠን ህይወትን መግፋት ማቃታችን ያ ያልተፈቀደ ሪዝቅ ላይ እንድንገባ ልናጭበረብር፣ ሐራምን ልንበላ ወይ ደግሞ ወደ ወለድ ወደ ሪባ እንድንሄድ ሊዳርገን አይገባም። فنحن أهل الإسلام ሙስሊሞች ነን። بارك الله فيكم። ሸሪዓ አለን፣ የተገደብን የሆን ሰዎች ነን። በሸሪዓችን በዛ ተገድበን አላሁን ጀለ ወዐላ ይዘን ደግሞ ሰበቦችም እኮ አሉ። ሰዓት ስለማይፈቅድ እንጂ አንድ ሰው ሪዝቅ ላይ እንዲህ ፍርሃትም ስጋትም ሲዳቀንበት እንዲህ አይነት ነገሮችም ሲመጡ የበለጠ አላሁ ጀለ ወዐላ ለሱን ሪዝቁን የተባረከ እንዲያደርግለት ያደረገላቸውም ሰዎች እነዛንም ማውሳት ይቻላል። ላኪን ሰዓታችን ጠባብ ነው። ይህንን ካለን ይበቃል። አላህ በሰማነው ምንሰራ ያደርገን። ሐላል የተባለውን ሪዝቅ ለሁላችንም ያግራለን። ከሐራም ወላሁ ጀለ ወዐላ በሐላሉ።